ለ2016-17 የሚሆን የአፈር ማዳበሪያ ወቅቱን ጠብቆ ለአርሶ አደሮች እንዲደርስ ቀደም ብሎ መንግስት ግዢ በመፈጸም ወደ አገር ውስጥ እየተጓጓዘ ነው።
አምና የገዛነው ማዳበሪያ 12.8 ነው እና ዘንድሮ የአምናው ጋራ ሊመሳሰል የሚችል መጠን ገና ሚያዝያ ላይ ማዳበሪያ ማቅረብ ችለናል።
በሸገር ከተማ የቱሉ ድምቱ ወረዳ አርሶ አደሮችም ለዘንድሮ የመኸር እርሻ የሚሆን የአፈር ማዳበሪያ የግብርና ወቅቱን ጠብቆ እየቀረበላቸው መሆኑን ተናግረዋል።
ዘንድሮ በወቅቱ ነው የገባው። አምና አሁን ብዙ ትንሽ ችግር ነበረ፣ በሰዓት አልደረሰልንም ነበረ። ዘንድሮ ያው እኛ የመሬት ዝግጅቱን ነው የሚጠበቅብን ነበረ። ያ ደግሞ በግብርና በኩል ስለሆነ የሚያልቅልን መሬቱን አዘጋጅተናል። በግብርና በኩል ደግሞ ማዳበሪያው ቀርቦልናል፣ እየወሰድን ነው ከበፊት ጀምረን።
ዘንድሮ እንደውም የአየሩ ጥሩ ሆኖ ዝናቡን በጊዜ መጥቶልናል። ማዳበሪያም ካምናው በጣም የተለየ ነው። በጣም ገብቶልናል። ኤንፒኤስም ዩሪያም ኤንፒኤስ ቦረንም ገብቷል። በሰዓቱ ነው የገባው።
አምና ማዳበሪያ ለማግኘት በጣም ውጣ ውረድ ነበረው። ዘንድሮ ግን ያው በወቅቱ ጊዜውን በጠበቀ ወቅቱን በጠበቀ ሁኔታ ቀርቦልናልና እና በንጽጽር ስናየው የአምናውና የዘንድሮ በምንም ነገር አይገናኝም። በጣም የተሻለ ነው እና እኔ በጣም ደስ ብሎኛል በእኔ በኩል።
የግብርና ምርታማነትን ለማሳደግ የአፈር ማዳበሪያና የግብርና ግብዓቶች ለሁሉም አርሶ አደሮች ተመሳሳይ ወቅት ተደራሽ መሆን እንዳለባቸው አርሶ አደሮች ያነሳሉ።
ዩሪያ በበቂ ሁኔታ አለ። እኔም አሁን ወስጃለሁኝ። ነገር ግን ኤንፒኤስ ወይም ጥቁር ማዳበሪያ በተለምዶ ብለን የምንለው እሱ በተወሰነ መልኩ ትንሽ እጥረት አለና ስለዚህ በጥቁሩ ማዳበሪያ በኩል መሻሻል ቢደረግበት የሚል ሀሳብ ነው ያለኝ።
በሸገር ከተማ በዘንድሮ የመኸር እርሻ ከ80 ሺህ ሄክታር መሬት በላይ በተለያዩ ሰብሎች ለመሸፈን አስፈላጊው ቅድመ ዝግጅት እየተከናወነ ነው ተብሏል።
አስፈላጊ የሆኑ ነገሮችን ገበሬዎችን አደራጅተን አቅርቦቱ በተመሳሳይ በተመጣጣኝ ዋጋ በዲጂታል መልኩ ደላላ በመሀል እንዳይገባ አምና ትንሽ አስቸግሮን ነበር። የአቅርቦቱ ደላላ ገብቶ ነበር። ዋጋው የማይሆን ዋጋ ወደ ላይ ከፍ ተብሎ ሌላ ሌላ ሰው አላስፈላጊ ሰዎች ገብቶ ነበር። አሁን ዘንድሮ ይሄ የለም፣ ጨርሰናል ማለት ነው። ከመንግስት ጋራ ወደ digitalized አድርገን ሌባ ምንም በመሀል እንዳይገባ አድርገን ገበሬው በራሱ መጀመሪያ ይከፍላል። ከዛ ሄዶ ከየጣቢያቸው እየወሰዱ ይገኛሉ።
በከተማው እስካሁን ከ90 ሺህ በላይ ኩንታል የአፈር ማዳበሪያ በህብረት ስራ ማህበራት በኩል ለአርሶ አደሮች እየተሰራጨ መሆኑን የገለጹት ደግሞ የሸገር ከተማ አስተዳደር የህብረት ስራ ማህበራት ጽሕፈት ቤት ኃላፊ ወይንሸት ግዛው ናቸው።
ዩሪያ፣ ኤንፒኤስ እና ኤንፒኤስቢ የሚባሉ ናቸው። እነዚህ ሶስቱ 150 ሺህ አካባቢ ተመድበውልን 90 ሺህ አካባቢው እንደምታዩት ማህበራት ጋር ደርሷል። አርሶ አደሩ ጋር ደግሞ እስካሁን የደረሰው የባለፈውን ጊዜና አሁን እያሰራጨን ካለነው ጋር ወደ 30,860 አርሶ አደሩ እጅ ደርሷል ማለት ነው። ይህም ብቻ አይደለም። የዘንድሮን ከሌላ ጊዜ ለየት የሚያደርገው ከመቼውም ጊዜ በተለየ አርሶ አደሩና አርሶ አደሩ ብቻ እንዲያገኝ እየተደረገ ያለበት ጊዜ ነው ያለው። አንደኛ አርሶ አደሩ ምን ያህል የእርሻ መሬት አለው፣ ምን ያህል ያስፈልገዋል በሚለው ልክ ከግብርና ጋር ተናበን እየሰጠን ያለንበት ሁኔታ ነው ያለው።
በሸገር ከተማ አርሶ አደሮችን በኩታ ገጠም የአስተራረስ ዘዴ በማደራጀት የግብርና ግብዓቶችን እንዲያገኙ እና ምርታማነታቸውን እንዲያሳድጉ በቅንጅት እየተሰራ ስለመሆኑም ተጠቁሟል።